ለአባ ሕርያቆስ ጥበቡን የገለጸ አምላክ ኢየሱስ ክርስቶስ ምስጢሩን እንዲገልጽልን አቡነ ዘበሰማያት እንበል። የእመቤታችን ቅድስት ድንግል ማርያም ቅዳሴ ትርጓሜ 13ኛ ክፍል። ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ። አሁን በእውነት የሚለምኑህን የሕዝቡን ልመናቸውን ስማ። ሐተታ በሐሰት የሚለምኑት አይሰማምና በጽድቅ አለ። ይዲ ስግዱ ለእግዚአብሔር በፍርሃት፣ ዲያቆኑ በፍርሃት ሆናችሁ ለእግዚአብሔር ስገዱ ይበል። ይሕ ቅድሜከ እግዚኦ ንሰግድ፣ ቅድሜከ እግዚኦ ንሰግድ ወንሴብሐከ። ሕዝቡም አቤቱ ከፊትህ ወድቀን እንሰግዳለን እናመሰግንሃለን ይበሉ። በዚህ ጊዜ የቻለ አውራ ጣቱን ይዞ ያልቻለ በግንባሩ ተደፍቶ መስማት ይገባዋልና እንዲህ አለ። ይዲ ነጽር፣ ዲያቆኑ መሐር ሲል ነው። ይቅር በል። አንድም የበቃውንና ያልበቃውን አስተውል። አንድም ነጽር ሳታጠብቅ ግብር ገብተህ የበቃና ያልበቃውን ለይ። ነጺረ ነጽራ ለመንግሥትከ እንዳለ አቀባዩን ተቀባዩን እንዲህ ይላል። ቅድሳት ለቅዱሳን፣ ቄሱ ስጋው ደሙ የተሰጠ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ እኔ አንተ በቅተሃል አንተ አልበቃህም ምን ያሰኘኛል ይበል። አንድም ስጋው ደሙ የተሰጠ ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል እንጂ የበቃውን ያልበቃውን በምን አውቀዋለሁ ይበል። ታሪክ ይህን ይዞ አንድ ባሕታዊ ሁለት ጊዜ ተመላልሶ 40 ዘመን በበረሃ ወድቆ ሲኖር፣ አንድ ባሕታዊ ሁለት ጊዜ ተመላልሷል። 40 ዘመን በበረሃ ወድቆ ሲኖር መልአክ ስጋውን ደሙን ካልተቀበልክ አይረባህም አይጠቅምምና መስዋዕት ከሚሰዋበት ሄደህ ስጋውን ደሙን ተቀበል አለው። ሄዶ ከቤተ ክርስቲያን ገብቶ ቆሞ ሲያስቀድስ ከዚህ ደረሰ። ዲያቆኑ ነጽር ግብር ገብተህ የበቃውን ያልበቃውን ለይ አለ። ቄሱም ቅድሳት ለቅዱሳን፣ ስጋው ደሙ የተሰጠ ከኃጢአት ለነጹ ለበቁ ነው። በቅቻለሁ የሚል ይምጣ ይቀበል አለ። በቅቻለሁ ብዬ ብቀበል ዕዳ ይሆንብኛል፣ ዕዳ ይሆንብኝ የለም ብሎ ተመልሶ ሄደ። እንደገና 40 ዘመን ኖረ። ስጋውን ደሙን ካልተቀበልክ አይረባህም ብዬህ የለምን? አሁንም ሂድ ተቀበል አለው። ሄዶ ከቤተ ክርስቲያን ገብቶ ቆሞ ሲያስቀድስ ከዚህ ደረሰ። ዲያቆኑ ነጽር አለ። ቄሱ ቅድሳት ለቅዱሳን አለ። በቅቻለሁ ብዬ ብቀበልማ ዕዳ ድፍረት ይሆንብኛል፣ ይሆንብኝ የለምን ብሎ ወጥቼ እሄዳለሁ ሲል መልአኩ አሁንስ በቅተሃል ተቀበል ብሎ አጽናንቶ ተቀብሏል። ይህ አሐዱ አብ ቅዱስ፣ ሕዝቡ በባሕርይ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ የሚሆን አብ ንጹሕ ነው፣ ካልነጹ አያድርምና። አሐዱ ወልድ ቅዱስ፣ በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ የሚሆን ወልድ ንጹሕ ነው፣ ካልነጹ አያድርም። አሐዱ ውእቱ መንፈስ ቅዱስ፣ በባሕርይ በሕልውና ከአብ ከወልድ ጋር አንድ የሚሆን መንፈስ ቅዱስ ንጹሕ ነው፣ ካልነጹ አያድርም ይበል። እግዚአብሔር ምስለ ኩልክሙ፣ ቄሱ እግዚአብሔር አድሮባችሁ ይኑር ይበል። ይሕ ምስለ መንፈስከ፣ ሕዝቡም እንደ ቃል ይደረግልን። ወብነ አሐዱ መንፈስ ዘሃይማኖት እንዲል፣ አንድም ቢመርቃቸው ይመርቁታል ብሎ ከአንተ ጋር ይደረግልን ይበሉ። ወይበል እግዚኦ መሐረነ ክርስቶስ። አሰምቶ አቤቱ እግዚኦ መሐረነ እዘንልን፣ እራራልን፣ ይቅር በለን ይበል። ይሕ ከማሁ፣ ሕዝቡም እንደ ቄሱ መሐረነ እዘን ማረን እዘንልን ይቅር በለን ይበሉ። የቄሱ 18 የሕዝቡ 18 36 ይሆናል። ከዚህ በኋላ ቄሱ ሶስት ጊዜ ሕዝቡ ሁለት ጊዜ ይበሉ፣ 41 ይሆናል። ሐተታ እግዚኦታ የገባ በግርፋት ነው። አንድ ተረፈሳ ቢሉ የአዳም ቀኖና ምሳሌ ነው። ታሪክ አዳምና ሔዋን በፈታዊነቱ መሐሪነቱን ተመራምረው ብንበድለው የፈረደብን ማረን ብንለው ሲምረን የለምን ብለው እርሱ ከአንዱ ባሕር እርሷ ከአንዱ ባሕር ገቡ። እጅግም አላቀረባትም። አለማቅረብ ምክንያተ ስህተት ናትና፣ አለማቅረቡ ምክንያተ ስህተት ናትና። አንድም ምጽላዮን ለአንስት ለባሕቲቶን ምቋሞን ለአንስት ለባሕቲቶን የምትል ሕገ ኦሪት በሕገ ልቡና ተገልጾለት እጅግም አለማራቁ መልአኩ አትለያት ብሎት ነበርና። 35 ቀን ሲሆናቸው በዚህ የቀና ሰይጣን እንግዲህማ ከፈጣሪው ጋር ሊታረቅብኝ አይደለም ብሎ ሄዶ አዳም ፈጣሪ ታርቆሃልና ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው።
ከእንግዲህ ወዲህ የፍጡር ቃል ሰምቼ አልወጣም፣ አይሆንም አለው። ለላከኝ እነግርልሃለሁ ብሎ አልፎት ሄደ። ሔዋንን በዚህ በባልሽ እወቂበት፣ ቀድሞ አትብላ ያለውን ዕፀ በለስ በላ። ደግሞ ውጣ ብሎሃል ብለው አልወጣም አለ። እኔ ከእንግዲህ ወዲህ ውርድ ከራሴ ነው አላት። መዘዝ ብላ ወጥታ እንኳን በ35 ቀን በአንድ ቀንስ ቢሆን ይቅር አይልምን? አይልም ብለህ ነው? ምን ነው ውጡ ብሏችኋል ሲለንም አንወጣምን አለችው። ከዚህ ቀድሞ የፍጡር ቃል ሰምቼ ተጎድቻለሁ። ከእንግዲህ ወዲህ ሁለተኛ የፍጡር ቃል ሰምቼ አልወጣም አላት። እኔስ እሄዳለሁ ብላ ተመንጥቃ ወጥታ ሄደች። ይወዳት ነበርና አንድም መልአኩ አትለያት ብሎት ነበርና እርሷ ዲያብሎስን እየተከተለች እርሱ ራሷን እየተከተላት ከእግረ ገነት ደረሱ። ከዚህ ሲደርሱ እዚያ ሲደርሱ እኔ ማን ነኝ አውቃችሁኛል? አወቃችሁኝ አላቸው። መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንም አሉት። ምን መልአከ ብርሃን ነኝ? ከገነት ያወጣኋችሁ ጥንተ ጠላታችሁ ነኝ እንጂ ብሎ እሱ ራእዩን ጽሉም ገጹን ገለጠባቸው። ደንግጠው ወደቁ። 3 ቀን አድረዋል። በሦስተኛው ቀን ቅዱስ ገብርኤል መጥቶ አፋፍሶ ወስዶ በደብረ ቅዱስ አኑሮታል። የምግቤንስ ነገር እንደምን ልሁን አለው። የምግብንስ ለላከኝ እነግርልሃለሁ ብሎ ሂዶ በገነት ያሉትን አዕዋፍ እግዚአ ገነት አዳም ተርበዋል፣ ኋላ ከፈጣሪው መታረቁ አይቀርምና ልጆቻችሁን እንዳይጣሏቸው ምግቡን ውሰዱለት አላቸው። አንዳንድ ዘላ ባፋቸው በእግራቸው እየያዙ ወስደው 12 ዋሻ ሞልተውለታል። የአንድ ዋሻ ስፋት መጠነ 30 ምንዳፍ ይለዋል። ከዚህ በኋላ በገነት ሳለ ቋንቋቸውን የለመዳቸው አብሪል አዝሪል የሚባሉ ድምፀ መልካም ወፎች አዕዋፍ ነበሩ። እንሂድ ሲሉ ሰማቸው። ካመጡለት ፍሬ ስንቁን ይዞ እነሱ በክንፍ እየበረሩ አዳም ኃያል ነውና እርሱ በእግር ሆኖ ተካክሎ እግረ ገነት ደረሱ። የገነት ቅጥሯ እሳት ነው። እነርሱ ላይ ላዩን እየበረሩ ገቡ። እርሱ መግቢያ አጥቶ ቆሞ ሳለ ደግሞ ምን ያቅበዘብዘዋል? እንዲያውም ካልገደልኩት አላርፍም ብሎ ድንጋይ አንስቶ መሀል አገዳውን ሰበረው። ደሙ በድንጋይ ተቋተ። ወተደብተረት ይእቲ እምላዕለ ርእሰ አዳም ይላል። እንደ ድንኳን ሆናለት 3 ቀን አድሯል። በሦስተኛው ቀን መልአኩ መጥቶ አንስቶለታል። ካመጣው ፍሬ ፈርፍሮ ከደሙ ጨምሮ መስዋዕት አቀረበ። ጌታ ተገልጾለት የአሁኑን ተቀብያለሁ፣ ከእንግዲህ ወዲህ ዓለም የሚድን በእኔ ልጅ መስዋዕትነት ነው እንጂ በሩቅ ብእሲ መስዋዕትነት አይደለም ብሎታል። ከዚያ 3 ቀን ከዚህ 3 ቀን 6 ቀን ከባሕር 35 ቀን 41 ቀን ይሆናል። ለዚያ ምሳሌ አንድም ኦሪት 40 ግረፍ ከ40 አታትረፍ ትላለች። ከ40 የበዛ እንደሆነ አንተ አይሰርካሁ ለሁከ ትላለች። ጌታን ግን 39 ገርፈው ተሳሳትን እያሉ 6666 ገርፈውታል። ስጋው አልቆ አጥንቱ እንደ በረድ እንኳ እንደ በረድ እንደ ብልጭ ነጥቶ እስኪታይ አንድ ሁለት ተብሎ ሲቆጠር ገርፈውታል። ምን ጊዜም ተሳሳትን እያሉ ነውና 41 አለ። ሀዳፌ ኢካ ሀዳፌ ነፍስ የነፍሳት መምህር እለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል ዘሰ አጥሬ ሀዳፈ የአምር ምሳሌ ወስውረ ነገር እንዳለ ሰሎሞን። አንድም በመስቀል ትርከዛ ባሕረ ገሃነምን እየቀዘፈ ነፍሳትን የሚያሻግር፣ አንድም 5500 ዘመን በዝገተ ነፍስ የነበሩ ነፍሳትን የሚያድስ የሚወለውል። ሐተታ ህዳፌ ነፍሱ ጸልዩ ያለው እንደሆነ የሆነ እንደሆነ ጸልዩ እስኪል ወደ ምዕራብ ዙሮ ጸልዩ ካለ በኋላ ፊቱን ወደ ምስራቅ መልሶ ይጸልያል። ወደ ምዕራብ መዞሩ አዳም 5500 ዘመን በሲኦል ለመኖሩ ምሳሌ፣ ጸልዩ ካለ በኋላ ወደ ምስራቅ መመለሱ ከ5500 ዘመን በኋላ ጌታ መከራቸውን አይቶ ልመናቸውን ሰምቶ ሰው ሆኖ ወአንበሮሙ ውስተ ገነት ኤዶም ጽባሃዊ ይላል። ወደ ቀደመ ቦታቸው ለመመለሱ ምሳሌ ነው። ኦ አንትሙ ሕዝበ ክርስቲያን ከተቀበሉ በኋላ ይመርቃቸዋል፣ ይባርካቸዋል። እናንተ የክርስቲያን ወገኖች በከመ ተጋባእክሙ ዛቲ ዕለት፣ ዛቲ ዕለት ቅዱስ ያቆረበባት ቀን ናት። በዚህች ቀን እንደተሰበሰባችሁ ከማሁ ያስተጋባእክሙ በደብረ ጽዮን ቅድስት ክብርት በሚሆን በደብረ ጽዮን ይሰብስባችሁ። ወኢየሩሳሌም አግዓዚት እንተ በሰማያት በልዕልና ባለች በኢየሩሳሌም ሰማያዊት ይሰብስባችሁ። ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም ይህን የእመቤታችን ምስጋና እንደሰማችሁ ከማሁ ያስምዕክሙ ቃለ መሰናቁ ዘሕፃናት የሕፃናትን ምስጋና ያሰማችሁ። ሐተታ እንደነዚህ መከራ ካልተቀበሉ ከእነዚህ ማዕረግ መድረስ አይቻልም።
ከእነዚህ ማዕረግ ካልደረሱ የዚህን ምስጋና መስማት አይቻልምና፣ የእነዚህን ምስጋና መስማት አይቻልምና። ወማሕሌተ ዘመላእክት የመላእክትን ምስጋና ያሰማችሁ። ሀተታ መሰናቆት ዘሕፃናት ወማሕሌተ ዘመላእክት ማለቱ ሕፃናት በተወለዱ ጊዜ ከሰብአ ድል ሲወጡ ዓይናቸው ከርእይ እንዲገኝ መላእክትም በተፈጠሩ ጊዜ ከምስጋና ተገኝተዋልና። ዚያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ ከደስታ ብዛት የተነሳ ደስ የሚያሰኝ የመላእክትን ምስጋና ያሰማችሁ። ያብእክሙ ኀበ ተተክሎ ደባትር ዘነደ እሳት ሰባቱ መንጦላዕት ብሎ ነበርና አንድም ኀበ ሀሎ ሊቀ ካህናት የሚል ነውና፣ አንድም የደብረ ሲናውን መናገር ነው። ሰባት የእሳት መጋረጃ ካለበት ምግባችሁ ያግባችሁ። አንድም ነደ እሳት ጌታ የሚያወርሰው ሀብት ካለበት መንግሥተ ሰማያት ያግባችሁ። ሀተታ ደባትር ብሎ አበዛ ስለማድረጓ ብዛት በብዙ ወገን ትወረሳለችና እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እንዳለ ጌታ። ኀበ ሀሎ ሊቀ ካህናት ኢየሀሎ መልክዐ ገጹ ስዑል ያማረ መልኩ ካለበት ሊቀ ካህናት ኢየሱስ ክርስቶስ ካለበት ያግባችሁ። ሰው መልከ መልካም ያየ እንደሆነ እገሌ ሲል ይመስላል እንዲል አመጣጡ በክበበ ትስብእት ነውና መልክዐ ገጹ አለ። አክሊል ንጹሕ አልባስ ብሩህ ዘይተኬንዎ ለእጓለ እመሕያው አላ ዘእምላዕሉ እንመቱ በግብረ መንፈስ ቅዱስ ነው እንጂ በዘር በሩካቤ ያልተፈጠረ ሊቀ ካህናት ኢየሱስ ክርስቶስ ካለበት ያግባችሁ። ሀተታ በምልአት ነው ቢሉ የተመቸ እርሱ የሌለበት የለምና እጅ ነስቶ መመለስ አለና እርሱ ካለበት ያግባችሁ አለ። አክሊሉ አክሊል አለ አክሊሎሙ ለሰማዕት ይለዋልና። በምልአት ነው ቢሉ የተመቸ እርሱ የሌለበት የለምና እጅ ነስቶ መመለስ አለና እርሱ ካለበት ያግባችሁ አለ። አክሊል አለ እርሱ ካለበት ያግባችሁ አለ። አክሊል አለ አክሊሎሙ ለሰማዕት ይለዋልና። አልባስ አለ ክርስቶስ አልበስክሙ ይለዋልና። ስዑል አለ ፍጡር ስጋን ስለተዋሃደ። አንድም አክሊል ለመንግስተ ሰማያት አልባስ ለምእመናን የሚያወርሰው ክብር ነው። አንድም አክሊል መንግስተ ሰማያት አልባስ ለምእመናን የሚያወርሰው ክብር ነው። ለምእመናን የሚያወርሰው ክብር ካለበት ከመንግስተ ሰማያት ያግባችሁ። አንድም አክሊል ለምእመናን የሚያወርሰው ክብር ካለበት አልባስ ምእመናን ካሉበት ያግባችሁ። አልባሲሁሰ ለክርስቶስ መሃይምናን እሙንቱ እንዳለ ቅዱስ ያሬድ። በዚህ ጊዜ ዘይተኬንዎ ለእጓለ እመሕያው አላ ዘእምላዕሉ እንመቱ ያለው ይመቻል። በስልጣነ እግዚአብሔር ነው እንጂ በሰው እጅ የማይናኝ ነው። ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን ቀደስኩከ እምከርሠ እምከ ያላቸው ነቢያት ወገኖች ካሉበት የነቢያት ወገኖች ካሉበት ወማኅበረ ሐዋርያት ሰባክያን ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ያላቸው የሐዋርያት ወገን ካሉበት ያግባችሁ። ወማኅበረ መላእክት መዋዕያን የሰማዕታት ወገኖች ካሉበት ወማኅበረ ጻድቃን ቡሩካን የጻድቃን ወገኖች ካሉበት ወማኅበረ ካህናት ስዩማን የካህናት ወገኖች ካሉበት ወማኅበረ መላእክት ትጉሃን የመላእክት አንድነት ካለበት ማኅበረ ደናግል ወመነኮሳት ፍጹማን የሚሆኑ የመነኮሳት ደናግል ወገኖች ካሉበት ወምስለ ኩሉ ፍጻሜ ማኅበራ ለቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን ከምእመናን አሕዛብ በላይ የምትሆን የምእመናን ፍጹም አንድነቷ ካለበት የምእመን ፍጹም አንድነቷ ካለበት ያግባችሁ። ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም ይህችውም እመቤታችን ናት። የእመቤታችን ምሳሌ የምትሆን ታቦት ዘዶር ከእርሳቸው ጋር ካለችበት ከመንግስተ ሰማያት ያግባችሁ። ሀተታ ዱር ዱሩ ይዘዋት ዙረዋልና ዘዱር አለ። አንድም የጌታ ማደሪያ የምትሆን የብርሃን ታቦት እመቤታችን ካለችበት ያግባችሁ። ኢንሰርገው እንከ ትዕቢተ ወትዝኅርተ እንተ ታለብስ ሞተ ወታወርድ ሲኦለ። ደግ መጽሐፍ ከሆነ በጀመረበት መጨረስ ልማድ ነው። ወእቀውም ዮም በትሕትና ወፍቅር ብሎ ነበርና ሞተ ስጋን ሞተ ነፍስን የምታስፈርድ ትዕቢትን ትዝኅርትን ገንዘብ አናድርግ። ታለብስ ኢንሰርገው ብሏልና ግስ ነው። አንድ ሞትን የምታስፈርድ ርደተ መቃብርን የምታስከትል ትዕቢትን እንደ ጌጥ አድርገን አንያዝ። ሀተታ ትዝኅርት ያስተያየት ያነጋገር ያለባበስ ያካሄድ ነው። ትዕቢት የልቡና ነው፣ ይህ ይከፋል። ናጥሪ እንከ ትሕትና ምስለ ንጽሕና። እንግዲህ እንዲህ ከሆነ ይህን ትተን ትሕትናን ከነጻ ስጋ ጋር ገንዘብ እናድርግ። ወአኮ ንጽሐ ሥጋ ባሕቲቱ፣ ነገር ግን ከንጽሐ ነፍስ ጋር ነው እንጂ ንጽሐ ሥጋ ብቻ አይደለም። አንድም ንጽሐ ሥጋን ብቻ ያይደለ ከንጽሐ ነፍስ ጋር ትሕትናን ገንዘብ እናድርግ። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ። ነቢያት ሰውነታቸው ንጹሕ ሆኖላቸው፣ አንድም ልቡናቸው ንጹሕ ሆኖላቸው እግዚአብሔርን ፊት ለፊት አይተውታልና። ሐተታ ለእግዚአብሔርሰ አልቦ ዘርእዮ ግሙራ ይል የለም ቢሉ በዘፈቀደ ተገልጾላቸው ያዩትን ነው እንጂ እውነት ነው። በባህሪ ያየው የለም፣ በባህሪው ያየው የለም። አንድም ቅዱሳን ሲበቁ በንጻ ሥጋ ግዙፋኑን፣ በንጻ ነፍስ መላእክትን፣ በንጻ ልቡና ጌታን ያዩታልና። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር እንዳለ ጌታ። ናጥሪ እንከ አፍቅሮ የዋሃተ ከመ ሐዋርያት፣ እንደ ሐዋርያት ፍቅርን የዋሃትን ገንዘብ እናድርግ። ሐተታ ፍቅር ኃጥእ፣ ጻድቅ፣ አማኒ፣ መናፍቅ፣ ዘመድ፣ ባዕድ ሳይሉ ሁሉን አስተካክሎ መውደድ ነው። የዋህነት ያዩትን ዓለም ባላዩት ዓለም ለውጦ መሄድ ነው። ወኀደጉ ዘብዴዎስሃ አባሆሙ እንዳለ ጌታ። እስመ አፍቀርዎ ለእግዚኦሙ ዘወሀቦሙ ሥልጣነ ከማሁ ይእስሩ ወይፍትሑ ኵሎ ማእሰረ ዐመፃ። ከኃጢአት ቁራኝነት ያስሩ ይፈቱ ዘንድ እንደ እርሱ ያለ ስልጣንን ዘአሰርክሙ በምድር ይኩን እሱረ በሰማያት ብሎ የሰጣቸውን ጌታቸውን ወደውታልና። አንድም ጌታቸውን ወደውታልና እንደ እርሱ ያስሩ ይፈቱ ዘንድ ስልጣን ሰጥቷቸዋልና። ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም፣ እንደ ማርያም እህተ ማርያም አርምሞን ትዕግስትን ገንዘብ እናድርግ። ሐተታ አርምሞ የአፍ ትዕግስት የልብ ነው። እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀረየት መክፈልተ ሠናየ ዘኢያይድዋ። ማርያም አጋንንት በውዳሴ ከንቱ የማያስቀሩባት ትምህርትን፣ ወንበዴ የማይቀማት ንዴትን መረጠች ብሎ ጌታ አመስግኗታልና። ማርያም አጋንንት በውዳሴ ከንቱ የሚያስቀሩባት ትምህርትን፣ ወንበዴ የማይቀማት ንዴትን መረጠች ብሎ ጌታ አመስግኗታልና። ታሪክ ማርያምና ማርታ እህትማማቾች ናቸው። እህትማማች ናቸው። በአንድነት ሄደው ከጌታ ማኅበር ገብተዋል። ማርታን ሀብቷ እርድና እንደሆነ አውቆ እርጅ ብሏታል። ማርያምን ሀብቷ ትምህርት እንደሆነ አውቆ ተማሪ ብሏታል። እህቷ ማርታ የእርሷ የተነቀፈባት የእህቷ የተወደደላት መስሏት ኢያጽዕቀከኑ ግብርየ እግዚእየ፣ ጌታዬ ድካሜ አያሳዝንህም? ኢያጽዕቀከኑ ግብርየ እግዚእየ፣ ጌታዬ ድካሜ አያሳዝንህምን? እርጃት ብለህ እዘዝልኝ አለች። በዚህ ጊዜ ምነው እንዲህ ትይኛለሽ አላለችምና አርምሞ ወትዕግሥተ አለ። ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ። አሁንም ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ስልጣንን የሰጠ ፈጣሪያችን እግዚአብሔር እንለምነው። ይዲ ጸልዩ፣ ይዲ ጸልዩ፣ ዲያቆን ጸልዩ ይበል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን። አሜን።